ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሀገረ ስብከታችን ስራ አስኪያጅ፣ የደብራችን አስተዳዳሪ፣ ቀደም ሲል ስማቸው የተዘረዘረው የየመምሪያው ኃላፊዎች፣ የስራ ባለቤቶች፣ ከሁሉም በላይ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ቦታውን፣ ጊዜውን፣ ሁኔታውን፣ አቅጣጫውን አይቶ ፍቅሩን ያልለወጠብን፣ ባህሪውን ያልቀየረብን፣ ትናንት የነበረ ዛሬ ያለ ለዘላለምም እንደሚኖር አፋችንን ሞልተን የምንመሰክርለት ልባችንንም ሞልተን የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ላደረገልን ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ወይእዜሰ ተዐውቀ ከመ እንተ ትኄይስ ሀገረ እንተ በሰማያት ኮኑ የኀሥሡ። ወበእንተዝ ኢየኀፍር እግዚአብሔር ከመ ይትበሀል አምላኮሙ እስመ አስተዳለወ ሎሙ ሀገረ እንተ ተሰፈዉ። አሁን ግን የሚበልጠውን ያውም ሰማያዊውን ሀገር እንደሚናፍቁ ታወቀ። ስለዚህ እግዚአብሔር አምላካቸው ተብሎ ቢጠራ አያፍርም፣ ሰማያዊው ከተማን አዘጋጅቶላቸዋልና ይላል ሐዋርያው ቅዱስ ጳውሎስ። እግዚአብሔርን ወደው እግዚአብሔርን ፈቅደው ገንዘባቸውን፣ ጊዜያቸውን፣ አካላቸውን ለፈጣሪያቸው ላስገዙ፣ ነፍሳቸውን ለስጋ ስጋቸውን ለነፍሳቸው፣ ነፍሳቸውን ለፈጣሪያቸው ያንበረከኩ፣ ሕይወታቸውን በመስቀል ላይ ለተሰቀለው አምላክ ላስማረኩ፣ የሚታየውን በማይታየው ረቂቁን ግዙፉን በረቂቁ ለውጠው ይህን ዓለም እንደ ቆዳ እንደ ቆሻሻ እንደ ትቢያ አራግፈው የጣሉ፣ በሰይፍ የታረዱ፣ በእሳት የነደዱ፣ በየእስር ቤቱ የማቀቁ፣ የተገፈፉ፣ የተገረፉ፣ የተጠሙ፣ የተራቡ፣ የተራቆቱ፣ ዓለም ለነሱ የተገባ ሆኖ ስላልተገኘ ዓለምን አራግፈው የክርስቶስ የመስቀል ላይ ቁስል የሚጠዘጥዛቸው፣ ሐሞት ኮምጣጤ የሚያንገሸግሻቸው፣ ጥፊው የሚሰማቸው፣ ችንካሩ የሚሰማቸው፣ የተደረገላቸውን የገባቸው፣ ማድረግ የሚገባቸውን ያወቁ የእግዚአብሔር ሰዎች ምን አይነት እንደሆኑ በተነተነበት በዕብራውያን መልእክቱ ምዕራፍ 11 ላይ አሁን የነገርኳችሁን ተናገረ። በዚያ ምዕራፍ ላይ ወኵሎሙ ዘይተአመኑ ሞቱ፣ ሁሉም አምነው ሞቱ፣ ወኢረከቡ ተስፋሆሙ፣ ነገር ግን በዚህ ዓለም ተስፋቸውን አገኙ አላገኙም። ወባሕቱ ንሩቅሰ ርእይዋ ወተአምኅዋ፣ ነገር ግን በዚህ ዓለም ሆነው ገነት መንግሥተ ሰማያትን በዓይነ ሕሊና በዓይነ ልቡና እጅ ነሱ ብሎ ከተነተነ ካብራራ በኋላ ቅድም ያልኳችሁን ጥቅስ ተናገረ። አሁን ግን የበለጠውን ሀገር ያውም ሰማያዊውን ሀገር መንግሥተ ሰማያትን ይናፍቃሉ አለ። ይህን ስለሚናፍቁ እግዚአብሔር አምላካቸው ሊባል አያፍርም፣ ከተማን መንግሥተ ሰማያትን ገነትን አዘጋጅቶላቸዋልና ነው። እንግዲህ ቅድም መልአከ አሚን እንደተናገሩት ቀኑ ዝናባማ ስለሆነ የሚገባውም ስለሆነ እኛ በየቀኑ አለን። ዝናቡ ግን ዓመት ጠብቆ ነውና የሚመጣው። ለምን ዘነበብን አንልም። እንኳን ዘነበልን። ክብርና ምስጋና ይግባው ለአምላካችን። በጣም እጅግ ባጭሩ በ10 ደቂቃ ውስጥ መልእክቴን ላጠናቅና ለሚቀጥለው ተናጋሪ አሳልፌ እሰጣለሁ። እንግዲህ ቅድም እንደተናገረው ዛሬ እናትና ልጁ እግዚአብሔርን ማገልገል እስከ ምን ድረስ ሊደርስ እንደሚችል፣ ሰው እግዚአብሔርን ሲወድ፣ ሃይማኖቱን ሲወድ፣ መንፈሳዊነት ሲገባው፣ ክርስትና ጠልቆ ሲረዳው እስከ የት ድረስ መከራ ሊቀበል እንደሚችል ነው። ምናልባት ወግ የሚጠርቁ ሰዎች፣ አሽሟጣጮች፣ ፌዘኞች፣ በክርስትና ላይ ማፌዝና መቀለድ የሚፈልጉ ሰዎች የ3 ዓመት ሕፃን እንዴት እንዲህ አይነት ቁም ነገር ሰራ ሊሉ ይችላሉ። ነገር ግን በመጽሐፍ ቅዱስ የ3 ዓመት ሕፃን ሽማግሌ ነው። ዮሐንስ መጥምቅ በእናቱ ማኅፀን ሆኖ ነው ለክርስቶስ የሰገደው። በዛ አንጻር የ3 ዓመት ሕፃን ሽማግሌ ነው ማለት ነው። አንደኛ። ሁለተኛ፣ እግዚአብሔር ነፍሳችንን ያውቃታል። ነፍሳችን እግዚአብሔርን ታውቀዋለች። በሥጋዊ ሕይወታችን እንዳውም ሊቃውንት በመላእክትና በነፍስ እድገት የለባቸውም። መሽቶ በነጋ ቁጥር የምናረጀው የምንለወጠው እኛ ነን። ነፍስ አታረጅም፣ መላእክትም አያረጁም። ጊዜ መሽቶ በነጋ፣ ክረምትና በጋ፣ ሌሊትና ቀን፣ ዓመተ ምሕረት በተቀያየረ ቁጥር የምናረጅ የምንለወጥ እኛ ነን። ነፍስ አትለወጥም። ከእናታችን ማኅፀን ጀምራ ነፍስ ያው ናት፣ አዋቂ ናት፣ ለባዊት ናት፣ አስተዋይ ናት፣ ነባቢት ናት፣ ተናጋሪ ናት፣ ሕያዊት ናት፣ ዘላለማዊት ናት። አሁን የ3 ዓመቱ ሕፃን የመሰከረው ስለ ክርስቶስ ነው። ስለ ፊዚክስ፣ ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ሳይኮሎጂ፣ ስለ ሌሎች ዓለማውያን ነገሮች ቢናገር ስጋዊ ነውና ይደንቀን ነበረ። ይሄ ግን አይደንቀንም። ምክንያቱም ነፍስ ምንጊዜም አዋቂ ናት። ይሄ መሳሪያው የሕፃናት እንደ ልባቸው የማይናገሩት መሳሪያው ስለሚያንሳቸው እንጂ ነፍሳቸው እውቀት እያደር እየተጨመረላት አይደለም። እና ይሄ የ3 ዓመት ሕፃን በእናቱ ፊት፣ በንጉሱ ፊት፣ በሚነደው እሳት፣ በተዘጋጀው መስዋዕትነት ፊት ምስክርነት ሰጠ። ቅዱስ ዳዊት እምከርሠ እምየ አንተ አምላኪየ፣ ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ አለ። ላዕሌከ ተገደፍኩ እማኅፀን፣ ከአባቴ አብራክ ተከፍዬ በእናቴ ማኅፀን ስዘራ አንተ ነህ ያንን በዓይን የማይታየውን ረቂቅ ዘር ከእናቴ ጋር አዋህደህ 9 ወር ከ5 ቀን በእናቴ ማኅፀን እናቴ የበላችው ሳይጫነኝ የጠጣችው ትን ሳይለኝ አየር ሳላጣ በእናቴ ማኅፀን እየዋኘሁ አካላትን አስተካክለህ ዓይኔን፣ እጄን፣ እግሬን የውስጥና የውጭ ስሜት ሕዋሳትን አስተካክለህ ገጣጥመህ 9 ወር ከ5 ቀን ሲሞላ እንድወለድ ያደረከኝ አንተ ነህ አለ። ስለዚህ እግዚአብሔር ይህ ሕፃን መሳሪያ ያደረገው ማለት ነው። እንግዲህ ኢየሉጣና ቂርቆስ የነበሩበት ዘመን የመከራ ዘመን ነው። የሰይፍ ዘመን ነው። የመታረድ የመንደድ ዘመን ነው። ክርስትና ጋቢና ነጠላ በመልበስ ማተብ በማድረግ የሚለካበት ዘመን አልነበረም። አንገት የሚታየው ያን ጊዜ አንገቱ ላይ ያለው ማኅተብ ሳይሆን የታረደ አንገት ነበር የሚታየው። ብዙ ስቃይ ነበረ። ጀግና ከጦር ሜዳ ይወለዳል እንደሚባለው ዛሬ ቤተ ክርስቲያኒቱ ጽላት ቀርጻ፣ ቤተ ክርስቲያን አንጻ፣ የሰማዕታት ገድላቸውን፣ የጻድቃን ተአምራቸውን፣ የሊቃውንት የመላእክት ድርሳናቸውን፣ የሁሉንም የተጸነሱበት፣ የተወለዱበት፣ ሰማዕትነት የተቀበሉበት፣ ያረጉበት፣ የተሰወሩበትን በዓላት ታከብራለች። በአብዛኛው ይሄ ክብር የተሰጣቸው ከሁለተኛው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን ቤተ ክርስቲያን በስደት በነበረችበት ጊዜ፣ በመከራ በነበረችበት ጊዜ ነገስታቱ ክርስቲያኖቹን ማረድ እንደ መዝናኛ፣ ክርስቲያኖችን ማሰቃየት እንደ መዝናኛ በሚቆጥሩበት ዘመን የተገኙ ናቸው። ስለዚህ ቂርቆስ ቅድም እንዳልኩት የ3 ዓመት ሕፃን ነው። እናቱ ግን የሚገባውን በሱ ልክ የሆነ ትምህርት አስተምረዋለች። ፈጣሪው ማን እንደሆነ፣ ሃይማኖቱ ምን እንደሆነ፣ ማንን ማምለክ እንዳለበት አስተምራው ነበረ። በኋላ ግን መከራው ሲበዛ፣ ችግሩ ሲበዛ ከሮሜ ወይም ከዛሬ ጣሊያን ከምንለው ሀገር ይዛው ወደ ቱርክ ተሰደደች ይላል መጽሐፉ። ወደዛ ሀገር ስትሰደድ እዛም ሌላ መከራ ጠበቃት። ንጉሱ ለጣዖት ስገዱ፣ ፈጣሪያችሁን ካዱ ብሎ አስገደደ። እስኪ ለዚህ ጣዖት እንድንሰግድ ይህ ሕፃን ይመስክር ተብሎ የ3 ዓመት ሕፃን ቀረበ። ከዚያ በኋላ ጣዖቱንም ንጉሱንም ተሳደበ። ከዚህ በኋላ ልክ ቅድም እነ መልአከ አሚን በያሬዳዊ ጣዕመ ዜማ ሲያሳምሩት እንደነበረው ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ፣ ሕፃንና እናቱ ገድላቸውን ፈጸሙ። ድምፃ ለጽርት ከመ ነጐድጓደ ክረምት፣ የብረት ጋን ተጥዶ ያ የሚንቀለቀል፣ የሚፈላ፣ የሚንተከተክ፣ የሚያጉረመርም፣ የሚፈላ ውሃ ውስጥ ሊጨምሯቸው ተዘጋጁ። ኢየሉጣ ፈራች፣ ደነገጠች። አንደኛ ሰው ናት፣ ሁለተኛ ልጇ አብሮ ሊቀቀልባት ነው፣ አልቻለችም። በኋላ ይሄ ልባም ሕፃን፣ ይሄ የልጅ አዋቂ ሕፃን አንዳንዱ ሰው እኮ 90 ዓመት ሞልቶት እንደ ሕፃን የሚያስብ አለ አይደለ? አንዳንዱ ማነው ታላቁ ሊቅ ዮሐንስ አፈወርቅ በአፍአ ስርግው በስነ ሲበት ወበውሳጤሁ ሀሎ ልበ ሕፃናት ይላል። አንዳንዱ ሰው በውጭ በነጭ ሽበት አጊጦ ልቡ ሲገለጥ ግን ገና እንደ ሕፃን ዳዴ የሚል አስተሳሰብ ያለው አለ። አስተሳሰቡ ገና ጡጦ የሚጠባ፣ አስተሳሰቡ ገና ራሱን ያልተቆጣጠረ፣ ምራቁን ያልዋጠ፣ እድሜው ረጅም ሆኖ ውስጡ ቁም ነገር ያጠረው። እንደውም አንዳንድ ሽማግሌዎች ሳያነቡ ያረጁና አባባ ድሮ እንዴት ነበር ሲባሉ ጠጅና ጮማ ድሮ ቀረ ነው የሚሉት። የበሉት እንጂ ትዝ የሚላቸው ያነበቡት ትዝ አይላቸው። የዛሬ ወጣቶች ፌስቡክ ላይ አይናችሁን ተክላችሁ ነገ ስታረጁ የምታወሩት እንዳያልቅባችሁ። ምክንያቱም ፌስቡክ እየዘመነ እየረቀቀ ይሄዳል። እናንተ ኋላ ትቀሩና ለልጆቻችሁ የምታወሩት አልቆባችሁ ስድብ ታስቀኗቸዋላችሁ። ኢየሉጣ ልጇን በሚገባ አስተምራው ነበረ። ከዚያ በኋላ እናቱ ስትፈራ ስትደነግጥ ወደ ፈጣሪው ጸለየ። ጌታዬ አለ። እንደው ጥቅሷ በጣም ደስ ትላለች። ትፈቅድኑ ታውዒ ጕንዶ ወትባርክ ፍሬሁ። ጌታ ሆይ ዛፉን አንድደህ፣ ዛፉን አቃጥለህ፣ ዛፉን ቆርጠህ ፍሬውን ልትባርክ ትፈልጋለህ ወይ? ኧረ እባክህ ፍሬውን ከነዛፉ አጽድቅልኝ አለ። ዛፉ እናቱ ናት፣ ፍሬው እሱ ነው። ከዛ በኋላ ሀባ ኃይለ ወጽንዐ ለእምየ፣ እናቴን አበርታልኝ አጠንክርልኝ ብሎ ወደ ፈጣሪ አመለከተ። ልክ ወዲያው በመንፈስ ተነጥቃ ወደ ሰማይ ሄደች። ገነትን አየች፣ መንግሥተ ሰማያትን አየች። ከመከራው በኋላ ከሚነደው እሳት ከተዘጋጀው መከራ በኋላ የምታገኘውን ክብር ስታየው እየዘለለች እየዘመረች ልጇን ጭምር እያበረታች ወደ ፍልውሃው ዘላ ገባች ይላል መጽሐፋችን። ሁልጊዜ ሰው ተስፋው የሚጎመራው ነገን ማለም ሲችል ነው። አሁን ብዙዎቻችን ትናንትናን በመከራ ነው የምንገመግመው፣ ነገን በጭንቀት ነው የምናልመው። በተለይ በአሁኑ ጊዜ ኢትዮጵያውያን ነገ የሚናፍቀን ሰዎች አይደለንም። ለነገ ዕቅድ መያዝ እንኳን መቻል እስከሚያቅተን ድረስ ነጋችን ጨልሟል፣ ነጋችን ሙቷል። የጊዜ ሬሳ፣ የዘመን ሬሳ ተሸክመን የምንንቀሳቀስ ሰዎች። አንድ ሰው ውሃ ያጣ አትክልትና ተስፋ የቆረጠ ሰው ሁለቱም አንድ ናቸው። ሰውየውም ይንቀሳቀሳል እንጂ ሙቷል ማለት። አሁን ኢየሉጣ የበረታችው ሰማይ እሳቱ ከባድ ነው፣ ፍልውሃው ከባድ ነው፣ ችግሩ ከባድ ነው። ነገር ግን ሕፃኑ ከጸለየ በኋላ ወደ ሰማይ ተነጥቃ የምታገኘውን ክብር ስታየው መከራው ቀሎ ታያት። ሐዋርያው ቅዱስ ጳውሎስ በሮሜ 8:18 ላይ ዛሬ የምንቀበለውን መከራ ይላል ኋላ ከምናገኘው ክብር ጋር ስናነጻጽረው ኢምንት ነው የዛሬው መከራ ይላል። እዚህ ግባ አይባልም ይላል። ለጥቂት ሰዓት መከራ እንቀበላለን፣ ለዘላለም ነግሰን እንኖራለን። ለጥቂት ሰዓት እንጾማለን፣ ለዘላለም ጠግበን እንኖራለን። ለጥቂት ሰዓት እንጠማለን፣ ለዘላለም ረክተን እንኖራለን። ለጥቂት ቀን ያራቁትናል፣ ለዘላለም ብርሃን ለብሰን እንኖራለን። ዛሬ እንሰደዳለን፣ እንታረዳለን፣ እንገፈፋለን፣ እንገረፋለን፣ እንንከራተታለን። ነገር ግን ለዘላለም እፎይ ብለን ከአባታችን ጋር በሰማይ ገነን ነግሰን ከብረን ብርሃን እንኖራለን አለ። ከዚያ በኋላ እንግዲህ ዛሬ ጽላታቸውን ቀርጸን ቤተ ክርስቲያናቸውን አንጸን የሕፃኑን ጥንካሬ፣ የእናቱን ጥንካሬ፣ የመልአኩን ተራዳኢነት፣ የእግዚአብሔርን ቸርነት እንድንመሰክር የሆነው በእነዚህ ሁለት እናትና ልጅ አማካኝነት ነው። እንግዲህ ምዕመናን፣ መቼም ክርስትና እንደ ኳስ በቲፎዞ እንደ ፓርላማ በደጋፊ ብዛት አይለካም። ክርስትና ሐቅ ነው። ክርስትና እውነት ነው። አንድን ዓለማዊ ሐሳብ እነማን ይደግፉታል